የ2 ወር ህፃን ናት። ለቸንትሮ ሰጥቻለሁ። እናቷ የለችም፣ ሞታለች።
እናትየዋ ጥላ በመጥፋቷ አሳድገ ስለማልችል ሰጥቻለሁ።
ፖሊስ ጣቢያ ነው አንቺን አስጠፍሬ ይዤሽ የሚሄደው አለ።
እናትየው ቀበርኩ፣ እሷ አልቀበርኩም። እስቲ እግዚአብሔር ያለው አያለው ያልኩ ነው።
ቸንትሮ እጄ ጠይቄ ነበረ። ከዛ በኋላ እስከ ዛሬ መፍትሄ አልተገኘም።
ልጅ ጠፋብኝ ወይም ደግሞ ወስደው አድራሻቸውን አጠፉ የሚል case እኔ ጋር አልመጣም እስካሁን ድረስ።
ምን ብሎስ ነው የላከው? ተጥሎ የተገኙ ናቸው፣ ቤተሰብ አልባ ነው ብሎ ነው ወይስ ቤተሰብ አላቸው፣ ቤተሰብ ፈርሞ ነው የላከው? ይህን ነገር ታጣራላችሁ?
እሱ ላይ እኔ ብዙ መረጃ የለኝም።
ያደግኩት ድርጅት ውስጥ ነው።
የስራ ጫና የሚበዛብን ነበር።
ያለን አማራጭ እሺ ብለን መስራት ነው።
ቤተሰብ የሌላቸውም አሉ። አምጥቶ ሜዳ ላይ አራግፎ
እናንተ አባልክታችሁ ያሳዳጋችሁ ምናምን ያሉ
የወደቁትን ከመንገድ እየሰበሰበውን እንዳይኖር አደረጉ።
የሚከፍትልን ሰው እስከ ማጣት ድረስ ደርሰን እንትን ብለን ገፍተን ነው የገባ ነው።
ከዚህ አዲስ አበባ ይሄዱ የሚል ደብዳቤ ወይም ደግሞ ፍቃድ አልሰጠንም።
ምናልባትም በ child trafficking ሊሆን ይችላል የመጡት።
ሶስት ልጆችን አቀላቅለናል ከቤተሰቦቻቸው ጋር።
መቋቋሚያ አልተሰጣቸውም።
ይህ ሰጥቶ ለልጆች ተቋቋሙ ምናምን የሚል ነገር የለም።
ሰው ነው እንደውም እርዳታ ሰጥቷቸው የሚያስተምራቸው።
ስለዚህ እርግጠኛ አይደላችሁም ገንዘብ መግባቱ ነው?
እሱ ላይ እርግጠኞች አይደለም።
ማንነቱን የሚገልጽ ደብዳቤ ግዴታ ሊሰጡት ይገባል በሚል በደብዳቤ ጠየቅናቸው።
በዚህ መልኩ መሰናበት ይችላል አንድ ታዳጊ?
ስለዚህ ጉዳይ አላውቅም።
በዚህ መልኩ መሸኘት ይቻላል ከተቋም ውስጥ አንድ ታዳጊ?
እሱን ተቋሙ የምታጣሩ አይሻልም? የላከው ተቋሙ ነው አይደለ?
ግን አግባብ ነው? በዚህ መልኩ ማሰናበት ታዳጊን ይቻላል?
አይቻልም።
የነበረበትን ክፍተት መዝጋት አለበት።
እንዴት ነው ከዚህ በኋላ የሚሰራው የድርጅት እንየው እንኳን የተባለበት ጊዜ እኮ የለም።
እንየው ማለት እኮ በእኛ ተፈራርመን ነው ፕሮጀክቱ።
ቅዱስ ፍራንቺስኮ የህጻናት ማሳደጊያ ማህበር ነበረው። እሱም terminate ተደርጓል።
ፕሮጀክት በትክክል ስራውን እየሰራ እንዳልሆነ ለከተማዎች ደብዳቤ ተጽፏል።
እኔ ይህን ደብዳቤ አላውቅም።